የተወደዳችሁ የቻናላችን ተከታታዮች፣ ለሰዓቱ ከምናስደምጣችሁ መረጃዎች መካከል የመከላከያው የደህንነት ክንፍ የግምገማ ሪፖርት ያጋለጣቸው ነጥቦች፣ የባህር ዳር ኤፍኤም ዘጌ ራዲዮ ማሰራጫ በፋኖ ቁጥጥር ስር መግባቱ፣ የመከላከያው ሰራዊት በአውደ ውጊያዎቹ ድል እየራቀው መሄዱን ተከትሎ የኦሮሚያ ልዩ ኃይልና ፖሊስ ለውጊያ ዝግጁ እንዲሆኑ ከጠቅላይ ሚኒስትሩ ለሽመልስ አብዲሳ ትዕዛዝ መውረዱንና ከ45 ኮንቴነር በላይ ዘመናዊ መሳሪያ ለኦሮሚያ ፖሊስ ስለመገዛቱና ሌሎች ዘገባዎችንም አካተናል። ሰላም የዋን ሚዲያ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁን ዘገባዎች እስከ ፍጻሜው እንድትከታተሉ እየጋበዝን ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም በ like ና በ comment አስተያየታችሁን በመስጠት የቻናላችን ቤተሰብ የሆኑ ዘንድ እንጋብዛለን። ወደ መረጃዎቻችን ተሻገርን። በቅድሚያ የመከላከያው የደህንነት ክንፍ የግምገማው ሪፖርት የመከላከያውን ድል አልባነት አጋለጠ። በአማራ ክልል ፋኖ ትጥቅ አስፈታለሁ በሚል የአማራ ሕዝብ ላይ መጠነ ሰፊ ጦርነት የከፈተው የብልጽግና ሰራዊት በተለያዩ አቅጣጫዎች በሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም የፋኖን እንቅስቃሴ እንገታለን በሚል ያደረገው ወታደራዊ እርምጃ የብልጽግና ወታደር አዛዦች የሚያወጡትን ሪፖርት ያህል ያለመሆኑ፣ የአገዛዙ ሰራዊት የደህንነት ክፍል አንዳንድ አዛዦች ስም እያነሳ ጭምር በወቀሳ ሪፖርቱን አጣጥሎ ግምገማ ማድረጉን፣ ይህንን መሰረት አድርጎ በተለይም በሁለት የአማራ አካባቢዎች በተመሳሳይ ወቅት በብልጽግናው ሰራዊት ላይ ጥቃት አለመፈጸማቸው ለውጤታማ ኦፕሬሽን አስተዋጽኦ አድርጓል የሚል ግምገማ አስቀምጧል። ቀደም ሲል አገዛዙ የሚሊሻና የአድማ ብተና አባላትን በተመለከተ ከዚህ ቀደም የነበረው ግምገማ በማጠናከር ዛሬም የማይታመኑ ሁኔታዎችን ተከትሎ ከፋኖ እንቅስቃሴ ጋር የተቀላቀሉ አርጎ እንደ ጠላት የፈረጀው ሲሆን፣ ሰሞኑን በተከታታይ በምርኮ የሚቀርቡ ሪፖርቶችን በተመለከተ የተጋነኑ ናቸው በሚል በአማራ ክልል የተሰማራው የኮማንድ ፖስቱ ዋና ዋና አዛዦች አንዳንዶቹን በስም በመጥቀስ ጭምር ሪፖርት እንደቀረበ ነው ለማረጋገጥ የተቻለው። በሌላ በኩል የተከፈተውን ጦርነት ተከትሎ የአገዛዙ ሰራዊት እንቅስቃሴ እያደረገ ባለባቸው የአማራ ክልል ጎጃም፣ ደቡብ ጎንደር፣ ሸዋና ወሎ አካባቢዎች በተለይም በሰሜን ጎንደር የአገዛዙ ወታደሮች በቅርቡ ይሄ ነው የሚባል ጥቃት እንዳልተሰነዘረባቸው የወታደራዊ ግምገማ እንደሚያሳይና በሁሉም አካባቢ ያሉ የፋኖ አደረጃጀቶች በጠላት ላይ በተመሳሳይ ሰዓት የተቀናጀ እርምጃ አለመወሰዳቸው ለጠላት ምቹ ሁኔታ መሆኑን ይህን ሪፖርት መሰረት ያደረጉ መረጃዎች መውጣት ጀምረዋል። የአገዛዙ ወታደር አዛዦች ተደጋጋሚ ሐሰተኛ የምርኮ ዜና ዘገባም ጭምር እንደሚያቀርቡ ሲጠቅስ የቆየ ሲሆን፣ ራሱ የአገዛዙ ወታደራዊ ደህንነት ክፍል በወጡት ሪፖርቶች ላይ ጥርጣሬ እንዳለውና አንዳንድ ወታደራዊ አዛዦችን ጭምር በስም እየጠቀሰ ቢሆንም የፋኖ አደረጃጀቶች በሁሉም አቅጣጫ በጠላት ላይ በተመሳሳይ ጊዜ እርምጃ አለመውሰዳቸው ለጠላት ፋታ መስጠቱን ከሪፖርት መዘገብ እንደሚቻል ለአገዛዙ የቀረቡና የወገንን እንቅስቃሴ ከሚደግፉ ምንጮች ለማረጋገጥ ተችሏል። ይህን ተከትሎ በሁሉም አደረጃጀት ያሉ የፋኖ ኃይሎች በጠላት ላይ የማያዳግም እርምጃ በመውሰድ የአገዛዙ ኃይል ከክልሉ ተጠራርጎ ለቆ እንዲወጣ፣ አንዱ ሲጠቃ ሌላው ቆሞ የማያይበትና ተራውን ጠብቆ የሚገባበት ሁኔታ ታሰብበት እንደሚገባ ለፋኖ አደረጃጀት ቅርበት ያላቸው ወገኖች አሳስበዋል። የባህር ዳሩ ዘጌ ራዲዮ ማሰራጫ በፋኖ ቁጥጥር ስር ገባ። የጣናው ብርጌድ አራተኛ ሻለቃ በአማራ ኤፍኤም ዘጌ ቅርንጫፍ ላይ ባደረጉት ፈጣንና ስኬታማ ኦፕሬሽን ህዝባቸውን ከድተው ለብልጽግናው አገዛዝ ሲያገለግሉ የነበሩ ሚሊሻና ፖሊስ እርምጃ የተወሰደባቸው ሲሆን፣ የአማራ ዘጌ ቅርንጫፍ ራዲዮ ጣቢያ በፋኖ ቁጥጥር ውስጥ መግባቱን የጣናው ብርጌድ የህዝብ ግንኙነት ኃላፊ ገልጸውልናል። ሌሊቱን በተወሰደው በዚህ ኦፕሬሽን በርካታ የስርዓቱ አገልጋይ ሚሊሻና አድማ በታኝ የተደመሰሰ ሲሆን ቀሪዎቹ እንደተማረኩ ነው ለማወቅ የተቻለው። በሌላ በኩል ዕለት ዕለት የአገዛዙን ሰራዊት እየከዱ ወደ ፋኖ የሚቀላቀሉ በተለያየ ደረጃ የሚገኙ የሰራዊቱ አባላት ቁጥራቸው ከቀን ወደ ቀን እየጨመረ መምጣት በአገዛዙ አመራሮች ዘንድ ከባድ ድንጋጤና ራስ ምታት እየፈጠረ እንደሚገኝ ከአራት ኪሎ የሚወጡ ምንጮች የሚያመለክቱ ሲሆን፣ ዛሬም በአየር ኃይል ምንጮች እንደተሰማው ከሆነ ከ20 በላይ የአየር ኃይል አባላት ለብልጽግናው ሰራዊት አናገለግልም በማለት የአማራን ፋኖ መቀላቀላቸው ነው የተሰማው። በአማራ ሕዝብ ላይ የሚደርሰውን መከራና ግፍ፣ ጭፍጨፋ በመቃወም እንዲሁም በአየር ኃይል ውስጥ የሚደረገውን የአንድ ብሔር የበላይነት በመቃወም እንደሆነ ለማወቅ ተችሏል። ይህን ተከትሎ የተናገሩት የኢትዮ 360 ጋዜጠኛ ሀብታሙ አያሌው አሁን መጠየቅ ያለብን ጥያቄ ዘግይቷል የሚል ነው። የአየር ኃይሉ አዛዥ ጀነራል ይልማ መርዳሳ ፍየል እያረደ በውስኪ እጁን ልታጠብ በሚልበት ተቋም ውስጥ ምን ሊያደርግ ነው የሚቀመጠው? ስለዚህ የአየር ኃይል አባላት ዘግይተዋል፣ እስካሁንም መቆየት አልነበረባቸውም የሚል እምነት ነው ያለኝ ሲል አስተያየቱን ሰጥቷል። ይህ በእንዲህ እንዳለ በአራት ኪሎ ነፍስ ውጪ ነፍስ ግቢ ሆኗል። የአማራ ህዝባዊ ኃይል ፋኖ ወደ ሙሉ ማጥቃት ሳይገባ በደፈጣና በስውር ኦፕሬሽኖች ብቻ የኦነጉን መከላከያ ከአማራ ክልል እያጸዳው ሲሆን፣ ጦርነቱ በዚህ ከቀጠለ ከአውደ ውጊያው የማይቀረውን ሽንፈት እንደሚጎነጭ የተሰማው ጠቅላይ ሚኒስትር አብይ አህመድ በመጨረሻም በመከላከያ ላይ ያለው ተስፋ መሟጠጡን ያመለከተ አስቸኳይ መመሪያ ለሽመልስ አብዲሳ ማውረዱ ነው የተሰማው። አማራው እስካሁን ተከላከለ እንጂ ጦርነት አልጀመረም ያለው ፋኖ የመጨረሻው መጀመሪያ የሆነው ክተት ታውጆ ወደ ሙሉ ማጥቃት መግባቱ የሚታወቅ ሲሆን፣ በደፈጣ የሳሳውና የተመናመነው የአብይ አህመድ ሰራዊት ከክልሉ ጠራርጎ ለማስወጣት የሚያስችለውን መጠነ ሰፊ እንቅስቃሴ እያደረገ አስደናቂ ውጤቶችን እያስመዘገበ ወደፊት መገስገሱ ብልጽግናውን አሸብሮ በአራት ኪሎ ነፍስ ውጪ ነፍስ ግቢ ሆኗል። አብይ አህመድ የአማራን ሕዝብ ለመጨፍጨፍ ዘመናዊ መሳሪያ አስታጥቆ አማራ ክልል የላካቸው ወታደሮች ከፋኖ ፊት ለመዋጋት ሞራል አጥተው የያዙትን መሳሪያ እያስረከቡ ፋኖን እያስታጠቁ መሆናቸው እንቅልፍ ቢነሳው እጃችሁን ስጡኝ፣ ካሳ ከፍዬ ይቅርታ ጠይቄ እንታረቅ የሚሉ ተደጋጋሚ ጥያቄዎችን ቢያቀርብም ወይ ፍንክች ያለው ፋኖ ግን አገዛዙን መደምሰስ የመጨረሻዋን ሳቅ ለመሳቅ እየተቃረበ መሆኑን በየዕለቱ ከግንባሩ እየወጡ ያሉ መረጃዎቻችን ያመለክታሉ። በዚህም ፋኖን አጠፋለሁ ብሎ ጦር ያዘመተበት ቀን ከመርገም ውጪ ሌላ አማራጭ ያጣው አብይ አህመድ በመጨረሻም በመከላከያው ላይም ሆነ በዘመናዊ ድሮኖቹ ላይ መተማመን የማይችልበት ደረጃ ላይ መድረሱን አምኗል ያስባለ ውሳኔ ያሳለፈ ሲሆን፣ ለሽመልስ አብዲሳም ወሳኝ ስራ መስጠቱን ነው የአራት ኪሎ የመረጃ አሾላኪዎች የገለጹት። መከላከያው አቅም ከርቷል፣ የራሳችን ፖሊስ ለማይቀረው ውጊያ ይዘጋጁ በማለት ጦርነቱ ወደ ኦሮሚያ ክልል መግባቱ እንደማይቀር የጠቆመው አብይ አህመድ ለሽመልስ አብዲሳ ባወረደው አስቸኳይ መመሪያ መሰረት የተመናመነው የኦሮሚያ ልዩ ኃይልና ፖሊስ ተጨማሪ ሰራዊት እንዲያሰለጥኑ እየተደረገ ሲሆን፣ ይህም አዲስ ሰልጣኝ ሰራዊት የሚታጠቀው 45 ኮንቴነር ሙሉ መከላከያው እንኳን ያልታጠቀው ዘመናዊ የጦር መሳሪያ በከፍተኛ ገንዘብ ከውጭ ተገዝቶ ገቢ መደረጉ ነው የተሰማው። ከዚሁ ጋር በተያያዘ የሀገሪቱን የደህንነትና የጸጥታ መዋቅር ብዙ ሚስጥሮችን ያጋለጠው አቶ እንዳርጋቸው ጽጌ እንደሚለው ደግሞ የአብይ አህመድ ጀነራሎችና መኮንኖች ለሀገር ዳር ድንበር መጠበቂያ ተብሎ በሀገር ሀብትና ገንዘብ የተገዛውን ከፍተኛ ቁጥር ያለውን የጦር መሳሪያ ለሶማሌው ሽብር ቡድን አልሸባብ ሳይቀር አሳልፈው እስከ መስጠት የሚደርስ ነውርና የሀገር ክህደት ወንጀል እየፈጸሙ መሆኑን አጋልጠዋል። ከ2 ዓመት በፊት ለኦሮሚያ ክልል የጸጥታ ኃይል እንዲሰራጭ ታስቦ 200 ኮንቴነር መሳሪያ ከቻይና ተገዝቶ store ተደርጎ እንደነበረ ያስታወሰውና የት የት እንደተቀመጠ መረጃዎች አሉኝ ያለው አቶ እንዳርጋቸው ጽጌ ከዚህ ሁሉ መሳሪያ ምን ያህሉ በኦነግ ሸኔ እጅ እንደገባ የሚታወቅ ነገር ባይኖርም ቁጥሩ ቀላል ማይባል ኢትዮጵያን በስጋትነት ፈርጆ እየታገለ ባለው አልሸባብ እጅ መግባቱን ገልጿል። የኦሮሙማው ብልጽግና ያለፉት 5 ዓመታት የኦሮሞን ተረኝነት ከማስጠበቅ በተጨማሪ የሀገሪቱን ሀብት በማጋበስ በሀገሪቱ ታማኝ አገልጋይ የሆኑ ፖለቲካዊና ወታደራዊ ሹማምንቶች ቤተሰብ ስም ሲያዞር መክረሙ የሚታወቅ ሲሆን፣ ከሀብት ዝርፊያው በተጨማሪ ደግሞ የሀገሪቱን አንጡራ ሀብቶች በኮንትሮባንድ ወደ ውጭ ገበያ በማቅረብ ኪሳቸውን እንዲያሳብጡ አንዱ ያገዛዙ በሙስናና ዝርፊያ አረንቋ ውስጥ ገብቶ መበስበሱ ምቹ ሁኔታ ፈጥሯልም ነው የሚለው። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከ መጨረሻው ስለተከታተላችሁን እያመሰገንን በቀጣይ መረጃ ጊዜ እስክንገናኝ መልካም ጊዜን ተመኘን።